የኢትዮጵያ ህዳሴ ግድብ የኢትዮጵያን ጀምሮ የመፈጸም አቅም ለቀጠናውም ሆነ ለአህጉሪቱ በተጨባጭ ያሳየ ታላቅ ፕሮጀክት ነው። ታዲያ እኛ ኢትዮጵያውያን ብሔራዊ ጥቅምን ከማስጠበቅ አንጻር ስንተባበር ምንም ነገር የማድረግ አቅምም ኃይልም ያለን ህዝቦች መሆናችንን ዓለም ተመልክቷል። ሰላም ጤና ይስጥልን ተመልካቾቻችን፣ በዚህ ዙሪያ አጠር ያለ ውይይት ለማድረግ እዚህ ስቱዲዮ እንግዶች ጋብዘናል። እንግዶቻችን አርክቴክት ዮሐንስ መኮንን የኢዜማ ምክትል መሪ፣ እንዲሁም አቶ ሙሉ ብርሃን ኃይሌ የትግራይ ዲሞክራሲያዊ ፓርቲ ዋና ጸሐፊ ናቸው። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ብሔራዊ ኩራትም ክብርም ነው ሲባል መገለጫው ምን ማለት ነው? ከእርስዎ ልጀምር።
አመሰግናለሁ። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ክብር መገለጫ ከሚሆኑባቸው ዋነኛ ምክንያቶች ኢትዮጵያውያን ለዘመናት ሲቆጩበት፣ ለዘመናት በስነ ቃላቸው በታሪኮቻቸው ሲጠቅሱት የኖሩት፣ ሲመኙት የኖሩት ትልቁ በጋራ ያሳኩት ፕሮጀክታቸው ነው። እንደሚታወቀው ፕሮጀክቶች በተለያየ መጠንና ጊዜ ሊሳኩ ይችላሉ፣ ሊገነቡ ይችላሉ። የህዳሴ ግድብ ኢትዮጵያ እስካሁን ከገነባቻቸው፣ ኢትዮጵያ ካሳካቻቸው ፕሮጀክቶቿ በሙሉ ከቡድን ከግለሰብ ያለፈ ኢትዮጵያውያን እንደ ዜጎች በጋራ ተረባርበው በተለያዩ ምክንያት ያሉባቸው ልዩነቶቻቸውን ለጊዜው ወደ ጎን አድርገው በሚያስተባብራቸው አብይ አጀንዳ መርጠው በጋራ ያቆሙት የዚህ ትውልድ ሐውልት አድርጌ ወስደዋለሁ። የዚህ ትውልድ ስኬት ብቻ ሳይሆን የአባቶቻችን ቁጭት፣ የዚህ ዘመን ደግሞ ስኬት፣ የመጪው ዘመን ደግሞ ተስፋ የሆነ ዘመናትን የሚያስተሳስር ትልቁ ፕሮጀክታችን የኢትዮጵያውያን በጋራ ያቆሙት የዚህ ዘመን ሐውልት አድርገን መውሰድ እንችላለን። ከዚህ የተነሳ የኢትዮጵያውያን የጋራ ኩራታችን ነው ብንል የሚበዛበት አይሆንም።
የታላቁ የኢትዮጵያ ህዳሴ ግድብ ስናስብ ዘርፈ ብዙ የሆነ ጥቅም አለው። አንደኛ የኢትዮጵያ ታሪክ ገጽታ ሁሉ የሚቀይር ነው። ይህን ያልኩበት ምክንያት እንደሚታወቀው የአባይ ፖለቲካ በኢትዮጵያ ፖለቲካ ታሪክ ውስጥ ብዙ የችግሮች ምክንያት ነው። ወደ ጀርባ ሄደህ ስታይም እና ይህን ኢትዮጵያውያን ብዙ ልዩነቶች እያሉ እነሱ ልዩነቶችን በማቻቻል በጋራ የቆሙበት ነው። ሁሉም ኢትዮጵያዊ የተሳተፈበት ነው። ከጫፍ እስከ ጫፍ ሀገር ውስጥ ያለም ከሀገር ውጭም ያለ ኢትዮጵያውያን በጉልበቱም በገንዘቡም በኢትዮጵያውያን ጉልበት የተሰራ የዘመናችን አድዋ ነው ለኔ ብዬ ነው የማስበው እና ትልቅ ምዕራፍ የሚከፍት ነው የሚል እምነት ነው ያለኝ።
ታላቁ የኢትዮጵያ ህዳሴ ግድብ ሀገራዊ አንድነትን ከማጽናት ባለፈ ቀጠናዊ ትስስርን ከማጎልበትና አህጉራዊ ልዕልናን ከማረጋገጥ ባሻገር በርካታ ፋይዳዎች እንዳሉት ይታመናል። ከዚህ አንጻር አፍሪካ የነደፈችውን የ2063 የፓን አፍሪካኒዝም እሳቤን እውን ከማድረግ አንጻር የሚኖረው ፋይዳስ እንዴት ይገለጻል?
ከፓን አፍሪካኒዝም አያይዘህ ማየት ትችላለህ። ከኢትዮጵያ አልፈህ ከቀጠናውም ዘርፈ ብዙ የሆነ ጥቅም ነው ያለው። አንደኛ መጀመሪያ እንዳልከው አፍሪካውያን የአይቻልም መንፈስ የቀየረ ነው። አፍሪካውያን በራሳቸው ታላላቅ ድሎችን ሊያሳኩ እንደሚችሉ ያሳየንበት ድል ነው። ይሄን ዘርፈ ብዙ ነው። በፖለቲካ አንጻር ካየኸው የፖለቲካ ትስስርም የሚፈጥር ነው። በኢኮኖሚም ካየኸው ደግሞ ቀላል የማይባል የኢኮኖሚ ጥቅም የሚፈጥር ነው። ማህበራዊ ትስስርም የሚፈጥር ዘርፈ ብዙ የሆነ ጥቅም ያለው ነው። እንደሚታወቀው አፍሪካውያን ብሎም ኢትዮጵያውያን ለብዙ ዘመናት ያው በኢኮኖሚ ራሳችን ያልቻልንበት ሂደት ነው ያለ። ይሄን የሆነበት ምክንያት ደግሞ ቅድም እንዳልኩ አንደኛ የማህበራዊ ትስስሩ ጠንካራ አልነበረም። የተለያየ ፍላጎቶች፣ የኢኮኖሚ ፍላጎት አለ፣ የጥቅም ፍላጎት አለ። ከዚህ ጋር ተያይዞ ደግሞ ወደ ግጭት ነው የገባንበት ያለን ሂደት ነው ያለ ታሪካችን ስታየው። Still አሁንም ቅድም እንዳልኩ ከአባይ ከፖለቲካው አንጻር ተያይዞ የተለያዩ ቀውሶች አሉ። አሁን አልፎ አልፎ ግጭቶች እስካሁን ያልበረዳሉ እና ይሄ ሙሉ የሚቀይር ነው። አንደኛ በጋራ ተጠቃሚነትን ማህበራዊ ትስስርን ይፈጥራል። በተለይ አሁን ኢትዮጵያ የጀመረችው ደግሞ በኢኮኖሚ ራሷን የመቻል እቅድም ደግሞ ትልቅ አሻራ ያለው ነው። ይሄ ለኢትዮጵያ ብቻ ሳይሆን ለቀጠናውም ለአፍሪካም በተለይ ለአጎራባች በዙሪያችን ያሉ ሀገሮችንም ታሪክ የሚቀይር ትልቅ ምዕራፍ ነው የሚል ግምገማ ነው ያለኝ።
ሀገራዊ አንድነትን ማጽናት ስንል ኢትዮጵያውያን ለዘመናት አባቶቻችን ሀገርን ከነድንበሩ፣ ታሪክን ከነባህሉ፣ ቋንቋን ከነፊደሉ ጠብቀው ሲያቆዩልን ይሄ ትውልድ የዛ ድካም ወራሽ ነው። አባቶቻችን ትልልቅ ሀገራዊ ፕሮጀክቶችን፣ ሀገርን የሚያክል ትልቅ ፕሮጀክት አጽንተው ለዚህ ትውልድ ሲያቆዩ፣ ይሄ ትውልድ ደግሞ ተረክቦ ለዛሬው ላለው ትውልድ ፋይዳ፣ ለመጪው ትውልድ ደግሞ ተስፋ የሚሆን ፕሮጀክትን በጋራ መሰነቅ፣ በጋራ ተባብሮ እጅ ለእጅ ተያይዞ መፈጸም እንደሚቻል ማሳያ ነው። ይሄ እንደ ትልቅ ፈረንጆቹ spring board እንደሚሉት መነሻ፣ ለሌሎች ካሁን በኋላ ለምናሳካቸው ለምናልማቸው ትልቅ መሰረት ሆኖ የሚያገለግል፣ የአንድነታችን ሐውልት ሆኖ የሚያገለግል ነው። ማንም የተለየ ቡድን፣ የተለየ ግለሰብ፣ የተለየ ማህበረሰብ በባለቤትነት የሚጠይቀው አይደለም። የዚህ ባለቤቶች ኢትዮጵያውያን ናቸው። ከዳር እስከ ዳር ባህል፣ ቋንቋ፣ ሃይማኖት ሳይገድባቸው ተረባርበው የአባቶቻቸውን የዘመናት ቁጭት፣ የዚህ ዘመን ደግሞ ስኬት፣ ለልጆቻችን ተስፋ የሚሆን ፕሮጀክት ማቆም የዚህ ትውልድ የዚህ ዘመን ኢትዮጵያውያንን ያስተባበረ፣ አንድነት የሚያቆምን ብቻ ሳይሆን በጽኑ የአንድነት መሰረት ላይ ሀገርን የሚያቆም ነው። ቀጣናው ላይ ሀገራት የተለያዩ ቡድኖች እንዳሉ፣ የተለያዩ ሀገሮች እንዳሉ ይታወቃል። ቀጣናው ላይ አንዱ አንዱን በጥርጣሬ የሚያይበት፣ አንዱ ለአንዱ ስጋት፣ እንግዲህ ለዘመናት ይሄ ስሜት ጎልቶ ይታወቅ ነበር። ከዚህ የተነሳ ጎረቤቶች በጋራ ከመልማት፣ በጋራ ተጋግዘው ከማደግ፣ ከችግር ከመውጣት ይልቅ አንዱ አንዱን እንቅፋት የሚያስቀምጥበት፣ አንዱ አንዱ ላይ ጦር የሚያዘምትበት ወይ ደግሞ ይህን የመሳሰሉ ድርጊቶችን የሚደግፍበት ዘመን አክትሞ ቀጣናው በትብብር መለወጥ እንደሚችል፣ የሰላም ቀጠና፣ የልማት ቀጠና፣ የአንድነት ቀጠና የመሆን እድል እንዳለ ማሳያ ነው። ስለዚህ እንደ አህጉር አፍሪካውያን አይሞክሩትም አይችሉትም የሚባሉ የሚመስሉ ነገሮችን በራስ አቅም፣ ለዛውም በብዙ ተግዳሮቶች ውስጥ ነው፣ ቀጠናዊም አህጉራዊም ሀገራዊም ተግዳሮቶች ዙሪያን በከበቡ ጊዜ ኢትዮጵያውያን ጥርሳችንን ነክሰን ነገን በማሰብ፣ ቀጣዩን ትውልድ በማሰብ ያሳካነው ግዙፍ ፕሮጀክት ነው። እንደው አፍሪካውያን በኩራት የሚያነሱት፣ ከኢትዮጵያ አልፎ አፍሪካ እኮ ይሄን አሳክታለች ብለው የአፍሪካ ልጆች በተለያዩ መድረኮች ላይ የሚያነሱት፣ ለሌሎችም አርአያ የሚሆን፣ ምሳሌ የሚሆን፣ በየአካባቢያቸው በየሀገራቸው ለሚሰሯቸው፣ ለሚያልሟቸው፣ ለሚያቅዷቸው፣ ለጀመሯቸው ተጨማሪ ጉልበት ብርታት የሚሰጥ ፕሮጀክት አድርገን መውሰድ የምንችል ይመስለኛል።
አጀንዳው መጀመሪያ ቀጠናዊ ትስስር መፍጠር በኋላም አህጉራዊ ውህደትን ማምጣት ነውና በዚህ ረገድ ደግሞ ዛሬ ምስራቅ አፍሪካን የሚያስተሳስሩ በርካታ ስራዎች በኢትዮጵያ እየተከናወኑ ነው ያሉት። አንዱና ትልቁ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ነው። ከዚህ አንጻር የፓን አፍሪካኒዝም እሳቤን በተጨባጭ መሬት በማውረድ ረገድ የኢትዮጵያ ሚና በምን ደረጃ ይገለጻል ይላሉ?
የህዳሴው ግድብ አፍሪካውያን ለሚያልሙት አህጉራዊ ውህደትም ሆነ የጋራ መልማት ወይ ደግሞ ቀጣናዊ ማስተሳሰር አንዱ ትልቁ ማስተሳሰሪያ ገመድ ተደርጎ ሊወሰድ ይችላል። በየሀገራቱ ለምሳሌ የባቡር መስመሮች፣ የአህጉር አቋራጭ አገር አቋራጭ የባቡር መስመሮች፣ የመኪና መንገዶች ይህን የመሳሰሉ የፕሮጀክቱ አካል ናቸው። ኢትዮጵያ ያበረከተችው የህዳሴው ግድብ የዚህ አንድ አካል ወይ ደግሞ እንደ ጉልህ አስተዋጽኦ የሚያበረክት ተደርጎ ይታያል። እንደሚታወቀው ከህዳሴው ከሚመነጭ ግድብ የጎረቤት ሀገሮች ኃይል ይወስዳሉ። ጅቡቲ ትወስዳለች፣ ሱዳን ትወስዳለች፣ ኬንያ ትወስዳለች። እነ ዩጋንዳና እነ ታንዛኒያ ድረስ የመዘርጋት ህልም እንዳለ እናውቃለን። የኢትዮጵያ መብራት ኃይል ይህን ሲያብራራ እንደነበር አስታውሳለሁ። ይሄ ምን ማለት ነው? ያለ ኃይል አቅርቦት ኢንዱስትሪዎችን ማልማት አይቻልም። ያለ ኃይል አቅርቦት የንግዱን ማሳለጥ አይቻልም። ትራንስፖርትና ሌሎች ጉዳዮችን ማሰብ አይቻልም። ስለዚህ ትልቁን እንደውም ዋና የሚባለውን የኃይል አቅርቦት የህዳሴው ግድብ በተወሰነ ደረጃ የሚያሟላው ነው። ኢትዮጵያ እንደሚታወቀው ካላት እምቅ የተፈጥሮ ሀብቶች አንዱ እንደ ሀገር ያለንበት ተራራማ አካባቢና ከፍተኛ የዝናብ ሽፋን ያለበት እንደመሆኑ በርካታ ወንዞች አሉ። እነኚህ ወንዞች ባለፉት ዓመታት የተለያዩ ግድቦች በተለያዩ ቦታዎች ላይ እየተገነቡ መምጣታቸው፣ ልክ እንደ ህዳሴው ግድብ ደግሞ ሌሎች በቅርቡ የሚጠናቀቁ በሂደት በዲዛይን ላይ ያሉ እንዳሉ እናውቃለን። እነኚህ ሁሉ የሚያበረክቱት ለአፍሪካ ውህደትና ለአፍሪካውያን ህዝቦች ካለብን ሁለንተናዊ ችግር በሂደት ለመውጣት ለምናደርጋቸው ትግል ትልቅ አጋዥ መሰረት ሆነው የሚያገለግሉ አድርገን እንወስዳቸዋለን።
ታላቁ የኢትዮጵያ ህዳሴ ግድብ ስናስብ ውህድ የሆነ ኢትዮጵያዊ ማንነት ከመገንባት አንጻር፣ የጋራ ተቋም ከመሆኑ አንጻር ይሄ አንደኛ ትልቅ እምርታ ነው ብዬ ገምታለሁ። ወደ ቀጠናው ስታመጣም ደግሞ ቅድም እንዳልከው ያው ዓለም አሁን በ globalization ወደ አንድ መንደር እየመጣች ነው ያለችው። ብቻህን የምትኖርበት ሂደት አይደለም። አሁን ከዓለም ውስጥ ደግሞ ከዓለም የምትቀበለው አለ፣ ወደ ዓለም ደግሞ የምትሰጠው ነገር አለ። ስለዚህ አንዱ ከሚሰጥ አንዱ ይሄ ታላቁ ህዳሴ ግድብ የ power የምናመነጨው ነው።
ይሄ ቅድም እንዳልከው ቀላል የማይባል ቀጠናዊ ትስስር ይፈጥራል። በጋራ የመጠቀም መርህ ኢትዮጵያም ደግሞ የያዘችው ይሄን ነው። በጋራ የመጠቀም መርህ ነው ያለው እና ይሄ ቀጠናውም ያረጋጋል። እንደሚታወቅም ቀጠናውም አፍሪካው ደግሞ በእርስ በርስ ግጭት የታወቀ ነው። የአለመረጋጋት ይታያል። ከድህነት አለመውጣት፣ የዘላቂ የሆነ ሰላም እንዳይኖር የሚያደርግ ነውና እነዚህን ሁሉ ትልቅ ተስፋ የሚሰጥ ነው። ይሄን ከዛ ኢትዮጵያ አሁን በተለይ 20 የጀመረችው የአፍሪካ የፓን አፍሪካኒዝም የሚለው ደግሞ ትልቅ እምርታ የሚሰጥ፣ ሌሎች አፍሪካውያንም ራሳቸውን እንደሚችሉ የሚያሳይም ትልቅ ድል ስለሆነ ተስፋ ሰጭ ነው የሚል እምነት ነው ያለኝ።
በቀጣይ የጋራ ሀገራዊ ትርክቶቻችንን በማጎልበት ብሔራዊ ጥቅምን መሰረት ባደረጉ ጭብጦቻችን ላይ ሊኖረን ስለሚገባ አንድነትና ህብረት ከዚህ ታላቅ ስኬት ምን ልንማር ይገባል ይላሉ?
መጀመሪያ መገንዘብ ያለብን ኢትዮጵያ ያለችበትን ወቅታዊ ሁኔታ፣ ዓለም አቀፍ ሁኔታ፣ ቀጣናዊ ሁኔታ በቅጡ መገንዘብ ያለብን ይመስለኛል። እንደሚታወቀው በዓለም ላይ አራት geopolitically በጣም sensitive የሆኑ ወይንም ስሱ የሆኑ የትኩሳት ማዕከላት አሉ ይባላል በዓለም ላይ። እነኛ ማዕከላት አንዱ ዩሬዥያ ነው። አሁን ልክ ዩክሬንና ራሻ ሲዋጉበት የምናየው ነው። ሁለተኛ Middle East ነው። ሶስተኛ ደግሞ ደቡባዊ የእስያ ባህር አለ። አራተኛው ምስራቅ አፍሪካ ነው። ምስራቅ አፍሪካ በዓለም ላይ ከፍተኛ ትኩረት የሚስብ፣ የምስራቅ አፍሪካ መረጋጋት ጉዳዩ የአፍሪካ ጉዳይ ብቻ አይደለም፣ የምስራቅ አፍሪካ ብቻ አይደለም፣ የዓለም መረጋጋት አካል ነው። እንደሚታወቀው ወደ 60% የሚጠጋ የዓለም ንግድ የሚተላለፍበት ቀይ ባህር ምስራቅ አፍሪካ ነው። ምስራቅ አፍሪካ ላይ ደግሞ ሁነኛ ኃይል ሆና የምትታየው ኢትዮጵያ ነች። ኢትዮጵያ ሁነኛ ኃይል የምትሆነው አሁን ባላት የሕዝብ ብዛትና የኢኮኖሚ ሁኔታዎች ብቻ አይደለም። በሀገረ መንግስት ምስረታ ታሪክ አፍሪካ ውስጥ የምትታይበት የጎላ ቦታ አላት። ለበርካታ አፍሪካውያን ነጻ መውጣት ከፍተኛ ድርሻ አበርክታለች። አፍሪካውያንን ቅኝ ገዢዎች በቆዳ ቀለማቸው ብቻ ለይተው ባሪያ አድርገው ሲገዟቸው፣ ሲፈነግሏቸው፣ ሀብታቸውንና ጥሪታቸውን ሲገፏቸው ይሄ ለምን ይሆናል ብላ በብቸኝነት የተጋፈጠች፣ የነጭን ወራሪ ኃይል አሳፍራ የመለሰች ሀገር ናት ኢትዮጵያ። ከዚህ የተነሳ ኢትዮጵያ ትልቅ ቦታ አላት። በብዙ አፍሪካውያን ልብ ውስጥ ኢትዮጵያ ከፍ ያለ የኩራት ምንጭ ነች። በብዙ አፍሪካ ሀገሮች ውስጥ Ethiopianism የሚባል movement ኦች ነበሩ። በደቡብ አፍሪካ ነበረ፣ በምዕራብ አፍሪካ በበርካታ ሀገሮች፣ በካሪቢያን ሀገሮች ውስጥ Ethiopianism የሚባል እንቅስቃሴ ነበር። የነፃ መውጣት ምሳሌ ነን። ወደዛ ክብራችን ነው መመለስ ያለብን። ኢትዮጵያውያን በጋራ ሆነን ያሳካነው የነጻነት የክብር ልዕልናችን ላይ ለመመለስ አንዱ ማሳያችን የህዳሴው ግድብ ሆኖ ሊታይ ይችላል። ከልዩነት ጉዳዮቻችን ይልቅ በአንድነት ደግሞ የምናሳካቸው ጉዳዮቻችን ላይ ብናተኩር ልንሰራ የምንችለውን ብሔራዊ ጥቅም ማሳያ ትልቅ ሐውልት ሆኖ ይቆማል የህዳሴው ግድብ። ይህ ማለት ግን ኢትዮጵያን የተለያየ ፍላጎትና እምነት የለንም ብሎ መካድ አይደለም። ኢትዮጵያን የተለያየ ፍላጎት አለን፣ እምነት አለን። ይህንን ልዩነቶቻችን እንደ ህብር ተቀብለን፣ እንደ ጌጥ ተቀብለን፣ ልዩነቶቻችን ደግሞ የምናስተናግድበት ሰላማዊ መንገድ እየገነባን ልንል የምንችለው አብይ ቁም ነገር ምንድን ነው? እሱ በሀሳብ እየተፎካከርን በሀገራዊ ጉዳይ ስለ ሀገር ግን እየተባበርን መራመድ አለብን። የሚያከራክሩን ጉዳዮች አሉን። የፖሊሲ አማራጮች ሀሳቦች አሉን። እነኚህ ሀሳቦች ግን ብሔራዊ ጥቅማችንን እስኪንዱ፣ ሀገራዊ ጥቅማችንን አሳልፎ እስከ መስጠት በፍጹም ሊደርሱ አይገባም። ልዩነቶች ሊኖሩን ይችላሉ። የፖለቲካ ፍላጎቶቻችንና ጥያቄዎች ሊኖሩ ይችላሉ። እነኚህም በቅጡ እያስተናገድን፣ ቅይጥነታችንን ብዝሃነታችንን እንደ ጌጥ ተቀብለን፣ በዲሞክራሲያዊ ስርዓት ይህንን እያስተናገድን፣ በሀሳብ እየተከራከርን፣ ስለ ሀገር ደግሞ እየተጋገዝን እየተባበርን ለመጓዝ ጥሩ አብነት ነው፣ ጥሩ ምሳሌ ነው።
ሰላም ሲኖር ሁላችን ነው የምንጠቀመው። ልማት ሲኖርም ሁላችን ነው የምንጠቀመው። ግጭት ሲኖር ደግሞ በዛ ልክ ደግሞ ሁላችን ነው የምንጎዳው እና ከግጭት እንድንወጣ ዘላቂ ልማት፣ ዘላቂ ሰላም እንዲሰፍን ሁላችን የድርሻችን መወጣት መቻል አለብን።
ለኢትዮጵያውያን እስከ ዛሬ ዘነጋ ነው ብዬ የምወስደው ሁሉም ነገር መከራከሪያ አይደለም። ሁሉም ነገር የምንታኮስበት የልዩነት አይደለም። የአንድነት አጀንዳ አለን። ተለያይተን እንኳን፣ በሀሳብ ተለያይተን እንኳን የሚያስተባብረን አጀንዳ አለን። ስለዚህ የትብብርና የፉክክር አጀንዳ መለየት አለብን። የህዳሴ ግድብን የመሰሉ ጉዳዮች ወደብ ያስፈልገናል ቢባል፣ ችግኝ እንትከል ቢባል መፎካከሪያ አጀንዳ አይደለም። ትምህርት ለሁሉም ይዳረስ፣ ጥራት ያለው ትምህርት ለሁሉም ይዳረስ ቢባል የፉክክር አጀንዳ አይደለም፣ የትብብር አጀንዳ ነው። ስለዚህ እንደ ሀገር የሚያስተባብሩን አጀንዳዎችን ለይቶ እሱ ላይ አጉልተን ስንተባበር፣ የሚያፎካክሩን ደግሞ በደረጃቸውና በቦታቸው የፉክክር ሀሳባችንን፣ የልዩነት ሀሳባችንን ለህዝብና ለዳኝነት እያቀረብን ከተጓዝን ሁላችንም ድርሻ ተወጥተናል። በዚህ ትውልድ ያለን ኢትዮጵያውያን ድርሻችንን ስንወጣ በታሪክ ፊት ክብርና ሞገስ የሚኖረን፣ በታሪክ ፊት በልጆቻችን ፊት ይህን ትውልድ ይህን ዘመን ሲያስታውሱት አባቶቻቸው እንዴት ያስታውሱናል፣ ይህን ትውልድ እንዴት ያስታውሱታል? እሱን አስቦ የወደፊቱን አስቦ መስራት የሚገባ ይመስለኛል።
አቶ ሙሉ ብርሃን ኃይሌ የትግራይ ዲሞክራሲያዊ ፓርቲ ዋና ጸሐፊ፣ እንዲሁም አርክቴክት ዮሐንስ መኮንን የኢዜማ ምክትል መሪ፣ እዚህ ስቱዲዮ ተገኝታችሁ በወቅታዊ ጉዳይ ለሰጣችሁን ማብራሪያ በእጅጉ እናመሰግናለን።
እናመሰግናለን።